እግዚአብሔርን ቁም ነገር ነው።
አይ እግዚአብሔር ካልሽ እንግዲህ በእግዚአብሔር ትቀልጃለሽ ብዬ አልገምትም። ስለዚህ እንሰማሻለን፣ እየሰማንሽ ነው።
አልቀልድም። ይኸው አንድ ልጅ አፍቅሬ ማለት ነው። TikToker ነው እና ቲክቶክ ላይ ብቻ ነው የማውቀው፣ በአካል አላውቀውም። ልጁም ቲክቶክ ላይ ነው የማውቀው። ቲክቶክ ላይ ካወቅኩ 3 አመቴ ነው። ልክ የመጀመሪያ ቀን ያየሁት ነው ልጁን ያፈቀርኩ ቪዲዮን ያየሁት ቀን ማለት ነው። እና 3 አመት ሙሉ ስለሱ እያሰብኩ ስለሱ እየተጨነኩት ጓደኞቼም ለጓደኞቼ ያውቃሉ እሱን እንዳፈቀርኩ ማለት ነው ጓደኞቼም። ከዛ እንደዚህ ሚዲያ ላይ ገብቼ እንዳፈቀርኩ ልንገሩ እንደ ስራ አይ የሴትነት ወጋችንም አይፈቅድልንም፣ በፍጹም እንደዛ እንዳትዩ፣ በሌላ መንገድ ለማግኘት ሞክሪ ይሉኛል ጓደኞቼ። ስለዚህ በሌላ መንገድ እሱን ለማግኘት ሞክሪ፣ ሚዲያ ላይ አታውጪ ያሉኝ ጓደኞቼ። ስለዚህ ልጁ ደግሞ famous ነው፣ follow back አልመለሰልኝም። ይሄው ፎቶ ላይ ያለ ይሄ አሌክስ ነው ልጁ።
እግዚአብሔር ያንቺ መቀለጃ ነው። ሶፊያ ዙዙን አስገቢያት ነው።
ማርያምንም ሀቡዬ እየቀለድኩ አይደለም። ለምን ቀልዳለሁ?
በማርያም ደገምሽ። ማርያም ያንቺ መቀለጃ ናት።
ለምን ቀልድ ነው? ለምንድን ነው ቀልድ የመሰለሽ? እሱን በማፍቀሬ እግዚአብሔርን አዎ አፍቅሬው ነው።
ነው። እሺ ነገርሽው። Thank you ሀና፣ በሩን ዝጊልኝ። Thank you። እሺ ነገርሽው ለአሌክስ?
ቤቱ ገብቼ ነግሬው ነበር፣ ግን አላመነኝም። እየቀለደብኝ እየሳቀብኝ ነበረ። ከዛ ወጣው ማለት ነው። አልተረዳኝም መሰለኝ። ብቻ እኔ ድጋሜ ለመግባትም ከበደብኝ። ለምን ሀቡ ጋር ሄጄ ለሀቡ አልነግራትም? ሚዲያ ላይ ከወጣው አይቀር ብዬ አንቺ ጋር መጣው። አንቺ ማላ እንድትይኝ ማለት ነው።
ጥሩ። ስራሽ ምንድን ነው ማሬ?
ማዳም ቤት ነው የሚሰራው።
እሺ የት ሀገር ነው የምትኖሪው?
ዱባይ ውስጥ ነው የምኖረው።
እሺ ለማፍቀር፣ አንድ ሰው ለማፍቀር ምንድን ነው criteria ሽ አንቺ?
Criteria ሽ ምንድን ነው? አላማዬ?
አላማሽ አይደለም criteria። አንድ ሰው ልታፈቅሪ የምትችል ምን አይነት ሰው ሲሆን ነው? ለምሳሌ እንዴት ብዬ ላስረዳሽ? ምን ስለሆነ ነው ያፈቀርሽው? እሱ ምን ምን አግኝተሽ ነው ልታፈቅሪ?
መጀመሪያ እሱን ያየሁት ማለት ነው በጣም ስነ ስርዓት ያለው ሰው አክባሪ ነው እና ለሰው ልጅ ያለው ክብር በጣም ትልቅ ነው እና መጀመሪያ ይህን
በምን አወቅሽ በጣም ለሰው ልጅ ትልቅ ክብር እንዳለው?
በሚዲያ ላይ ብቻ ነው የማውቀው ሀቡዬ።
ከሚሰራቸው ቪዲዮዎች አንጻር ሰውየው ሴቶችን እየመከረ ቪዲዮ ስለሚሰራ በቃ ለሴት ልጅ ክብር አለው ማለት ነው ብለሽ አምነሽ ነው ያፈቀርሽው?
ትክክል። አይዋ ሁለተኛው ደግሞ በጣም ቆንጅዬ ነው መልኩን።
ቆንጆ ወንድ ትወጃለሽ?
አዎ በጣም ነው የምወደው። ቆንጆ ወንድ ጥሎብኝ በጣም ነው የምወደው።
እና ስለዚህ ከሱ የተሻለ ቆንጆ ስታይ ማለት ሌላ ደግሞ ልታፈቅሪ ነው?
በፍጹም ከሱ የተሻለ ቆንጆ አይመጣም። እሱ በጣም በዓለም ውስጥ ቆንጆ ነው።
ለአንቺ ያው የተያዘ ሰው ምን ያውቃል? አንዴ ቡና እንዳይበርድብኝ ልመርቅና ከዛ እንግዲህ እንዴት
አስቦ ምንም ሳላስበው የእውነት የራስ ስልክ እንኳን ሳይኖረኝ ነው ፍቅር ከሱ የያዘኝ ማለት ነው። በራሱ በሰው ስልክ ቪዲዮውን አይቼ ነው ያፈቀርኩት። የእውነት ደላላ ቤት ነበርኩኝ። እሱን ፍቅር ሲይዘኝ ገና እዚህ መምጣት የራሱን ለእኔ ራሱ 3 አመቴ ነው። ደላላ ነበር ከኢትዮጵያ ያመጣኝ። ከዛ ልክ እንደመጣሁት ነው እሱን ልክ ያየሁት ቀን ነው እሱን የወደድኩት። ገባሽ? ስልኩ እንኳን አልነበረ።
መጀመሪያ አንቺ አሌክስን ስትወጂው ምኑን የወደድሽው? መልኩን ወይስ ንግግሩን፣ ድምፁን? ከምኑ ነው መጀመሪያ ቀድሞ ፍቅር የያዘሽ?
ሁሉ ነገሩ በአንዴ፣ ንግግሩም መልኩም በአንዴ፣ ያኔ ትክክለኛው ነገር ስላለው ንግግሩም ትክክለኛ የሆነ ነገር ነው የሚያወራው፣ መልክም አለው።
እና ምክሩንማ እኔም እኮ በተዘጋው አካውንቴ፣ በትልቁ አካውንቴ እንትኖቹን voice ኦቹን እኔም እሰራበት ነበር እኮ። ምክሩማ በጣም ቆንጆ ነው የአሌክስ። ግን መጀመሪያ ያፈቀርሽው ምኑን ነው አሌክስ?
በጣም።
መልኩን፣ ድምፁን?
እውነት ለመናገር መጀመሪያ ያፈቀርኩት ድምፁን ነው።
እሺ።
ድምፁን ነው ያፈቀርኩት።
Okay guys፣ share አድርጉለት አሌክስን፣ ሂዱ share አድርጉለት፣ ጻፉለት እና እባክህ ልጅ የሆነ ነገር ከመሆኗ በፊት ታደጋት በሉልኝ።
ግን ለምን ማመን አቃተሽ አንቺ? ቆይ።
ለምን ማመን አቃተሽ?
አዎ፣ እኔ እሱን እንዳፈቀርኩት።
እግዚአብሔርና በማርያም ስትይ እኮ ስትምይ እኮ አመንኩሽ። በቃ ባላምንሽ እኮ የሁሉ ጊዜን አልሰጥሽም ነበር። አመንኩሽ እኮ ማሬ።
እሺ ሀቡዬ፣ አይ አሁንም እውነትሽም ከሆነ ምናምን ስትይ ነበረ። አሁን ለዛ ነው እንደዛ ያልኩሽ ሀቡዬ። እኔ እውነት ባይሆን ምን እዚህ አስመጣኝ? እግዚአብሔርን ይሄ በጣም ከባድ ነው። በነገራችን ላይ ማፍቀር ወንጀል ወይም ኃጢአት አይደለም ብዬ ነው የሚያስበው። ሁለተኛ ደግሞ ስላፈቀርኩ እዚህ እከሌን አፍቅሬ ያለው ብዬ መናገርም ይሄ ያሳፍራል እንዴ ሀቡ?
አያሳፍርም። ምን ሆነሽ ነው? ማን ምን ብሎሽ ነው?
አረ በ comment መጥቶ ሲሳድቡኝ ቢታይ የሴትነት ወጋችንን፣ አንቺ ምን ሆነሽ ነው? ሴት አይደለሽም እንዴ? እንዴት ወንድ ልጅ ቤት ገብተሽ አፈቀርኩ ብለሽ ትነግሪያለሽ? አታፍሪም ብሎ በጣም እየሰደቡኝ ነበር።
መተ መላበላት መተ ከሬሳህን ሰብስብ በሉት። እኔ ምን ኧረ ሚስት አለው፣ ትዳር አለው እንዴ?
ሀቡዬ።
ዙዙዬ እንዴት ነሽ? ስንት ናችሁ ያፈቀራችሁት? ይሄ እንግዲህ ተባብራችሁ ነው እንዲ ያፈቀራችሁ?
አንዲት አለች ማሪ የሆነች ልጅ አፈቀረችው።
ማናት ትክክለኛው አፍቃሪ? አንቺ ነሽ ወይስ እሷ? የማናት?
እኔ እንጃ። እኔም የራሴን ነው የሚያውቀው። እሷም በእርግጠኝነት የለፈው ብላ እንትን የሆነች ይመስለኛል።
ኧረ በቤቷ
ለምን የእሷን አጣጣልሽባት? የራስሽን አዋደሽ።
እኔ የራሴን ብቻ ነው የማውቀው ሀቡዬ፣ የእውነት በጣም
ብላ ይሆናል። ለምን አልሽ እንደዚህ? ለምን አጣጣልሽባት የእሷን ፍቅር? የእሷስ እውነት ቢሆን ማን ያውቃል? ለምን አጣጣልሽባት? የራስሽን አዋደሽ።
እያፈቀረ ሰው ማለት ነው ልክ እንደ እኔ ዋጋ ይሰጣል። ገባሽ? እኔ አሁን እሱ ቤትም ገብቼ እንደማፈቅሮ ነገርኩ። አንቺ ቤት ገባው በላይ ብዬ ገባው ምናምን ስለ እሱ እያወራው ነበር። ይሄን ያህል አታደርግም እሷ፣ ፎቶን ብቻ ነው የምትፖስተው።
እሷ ምንም አይነት effort ያንቺን ያህል ልፋት ዋጋ አልከፈለችም። ያንቺን ያህል መስዋዕትነት አልከፈለችም። እሷ ፎቶን ብቻ ትፖስታለች። አንቺ ግን በ live ሽም ስለሱ ታወሪያለሽ። ቤቱም ገብተሽ ተናግረሻል። ይኸው ደፍረሽ ዶክተር ሀቢባ ቤትም ገብተሽ መተሽ ተናግረሻል። ስለዚህ ያንቺ ነው ትክክለኛው አፍቃሪ። ትክክለኛው አፍቃሪ የሚከፍለው መስዋዕትነትን እየከፈልሽን ያለሽው አንቺ።
እንደዛ ብዬ ነው ማስበው። የሚችለውን ነው ምን ላድርግ፣ ማልችለውን አላረግም።
ትክክል። እንትን ልጅቷ ግን እኛ ግን ህዝብ ቢፈርድ አይሻልም? ከሁለታችሁም ሰምተን ማን ትክክለኛ አፍቃሪ እንደሆነ እኛ ብንፈርድ አይሻልም?
ይሻላል። እሺ በቃ ፍረዱ። ያ የሳ ልብም ስለማለት
ትምጣ ትምጣ፣ ሁለተኛዋ የአሌክስ አፍቃሪ ትምጣ። አሌክስ ከመምጣቱ በፊት እንግዲህ አሌክስ ሁለት ሴቶች አፍቅረውካል። So ምን እንደሚሻል አላውቅም። ማሬ አሌክስ ካልመጣ ሌላ ቀን ቀጠሮ ይዘን እናገናኝሽ እና ህዝብ ፊት ቁርጡን ከነገረሽ አርፈሽ ትቀመጫለሽ።
አቦች ነች። እች ነው እኔ የማውቀው። እች ነች።
ዙዙ አንቺ
ገብቻ። አዎ እችን ነው የማውቀው። ሌላም አለች ትንሽ፣ እችን ነው የማውቀው እኔ።
አንድም አለች እሱ ላይ ፎቶ የምትሰራ፣ ግን ያኔ ይኸው ከስር እየጻፉ ነው አደ የምትባለው አንድም አለች ፎቶ። አሌክስን ስላፈቀርኩ ነው አብዬ ምን ላድርግ?
እሺ እኔ የምልሽ አሁን ነው ስሟ እያሉ ነው። Okay ጥሩ። አሁን እሱ አሌክስ መጥቶ እዚህ ገብቶ እኔ አልፈልግሽም አለችኝ ሌላ ሴት ወይም የለኝም single ነኝ ግን አልፈልግሽም ቢልሽስ አርፈሽ ትቀመጫለሽ?
አዎ እሞክራለሁ። እስኪ ይበለኝ፣ ችግር የለም። በአንቺ ፊት መጥቶ በህዝብ ፊት መጥቶ እኔ አልፈልጋትም እሷን፣ በሚስትማ የለውም በጣም እርግጠኛ ነኝ። ግን single ነው ልጁ።
Single ነው። ማሻአላ background ኡንም አጥንተሻል። እሺ አልፈልግሽም ብሎ በግልጽ ቢነግርሽ አንቺ ህይወትሽን ትቀጥያለሽ?
እስኪ እሞክራለሁ፣ ግን ለትንሽ ጊዜ ቢጎዳም ያው ለትንሽ ጊዜ ነው ለመርሳት ሞክራለሁ። እሱ እኔ እኮ ማለት ነው እንዳረሳ ያደረገኝ ማለት ነው ሚዲያ መጠቀሙ ነው፣ የሚዲያ ሰው መሆኑ ነው። እሱ ቢያንስ የሚዲያ ሳይ ባይሆኑ እንኳን ለመርሳት ሞክራለሁ። እያም scroll ባደረግኩ ቁጥር የሱ ቪዲዮ ይመጣልኛል። Scroll ባደረግኩ ቁጥር ፎቶ ይመጣልኛል። የዛኔ ልቤ ሁለት ቦታ ሶስት ቦታ ስንጥቅጥቅ ነው የሚለኝ። ገባሽ?
በጣም ጥሩ ልንገርሽ፣ ለዛ መፍትሄው አንደኛ ዓለምን መቆጣጠር አይቻልም። አንቺ የእሱ ፍቅር እንዲወጣልሽ ሲል እሱ social media መጠቀም ያቁም ማለት መብት የለሽ። አንደኛ okay፣ ለምን ዓለምን መቆጣጠር ስለማንችል። ሁለተኛ ነገር ደግሞ አንቺ ራስሽን መቆጣጠር ነው የምትችይ። አንቺ ቲክቶክ አለመጠቀም ነው ያለብሽ። እሱን ለመርሳት የምትፈልጊ ከሆነ አንቺ ነሽ ቲክቶክ ማቆም ያለብሽ።
Okay።
አልፈልግም ብሎ ነግሯታል። አዎ ነግሯታል። እኔ ፊት እንዲነግራት ትፈልጋለች።
አልፈልግሽም አላለኝም። እየዋሱ ነው፣ እግዚአብሔር አላለኝም። ያለኝ ነገር ምን እንደሆነ ታውቂያለሽ? ሁሉንም ነግርሻለሁ። ደግሞ record የተደረገ አለ። ምን እንዳለኝ፣ አንቺ ከመች ጀምሮ ነው እኔ ያፈቀርሽ ስለኝ እንደዚህ 3 አመት ያልኩኝ። እንዴት ነው በቪዲዮ እንትን ላይ ሰውን አይተሽ ብቻ የምታፈቅሪ ስለኝ እኔ እንጃ እንዴት እንዲያፈቀርኩ አላውቅም አልኩኝ። አንቺማ ፍቅር ሳይሆን ጅኒ ነው የያዘሽ ምናምን እያለ እየቀለደብኝ ነበር እንጂ አልፈልግሽም ምናምን አላለኝም። አልፈልግሽም ብል block አድርጎ ከዛ ሊያስወጣኝ ይችል ነበር። በተደጋጋሚም ገብቻለሁ ቤቱ፣ እንጫወታለን፣ አብሬ እናውራለን። ማታ ራሱ እዛ ነበርኩኝ። የምሬ ነው። 4 ቀን ምናምን ገብቻለሁ። እሱም ቢያስቸግር ኖሮ block አድርጎ ከዛ ያስወጣኝ ነበር። Block ም አላደረገኝም። ተስፋ የሰጠኝ እሱ ነው።
ስለዚህ አሁን ተስፋ እንዳይሰጥሽ ይምጣና ይንገርሽ ህዝብ ፊት።
ይምጣና ይንገረኝ።
Guys፣ ለአሌክስ share አድርጉ።
ስህተት ነው።
ይኸውልሽ እኔ አሁን ይኸውልሽ እግዚአብሔርን ማርያምን ስላልሽ ነው አምኜ ሰምቼ የምሰማሽ እንጂ ነቅዬ አባረሽ ነበር። ግን ሰው በእግዚአብሔር በማርያም ይቀልዳል ብዬ አላስብም። Especially እምነትሽ ከሆነ።
በፍጹም በፍጹም።
ለዛ ነው አክብሬ እየሰማሁሽ ያለሁት። Okay።
አመሰግናለሁ ሀቡዬ።
ለመፈመስ ብለሽ ከሆነ ክብርሽን የጣልሽው፣ በሃይማኖትሽ የምትቀልጂው ይሄ የአንቺ ጉዳይ ነው የሚሆነው፣ የኔ ጉዳይ አይሆንም።
አረ በፍጹም ሀቡ፣ እንደዛ አይደለም።
አንዴ ልመርቅ። ዓለም ሰላም ይሁን። አሜን በሉ guys። ዓለም ሰላም ላይሽ ላይ ምን ልበልሽ፣ ይሄ ጂኒ ነው ያንሳልሽ፣ ፈጣሪ ያንሳልሽ እና ከቀልብሽ ሁኚ። ይሄ ከሩቅ ለሩቅ በሚዲያ ብቻ ፎቶ አይታችሁ የምታፈቅሩ ሴቶች፣ ዝም ብላችሁ የወንድ መልክ በ filter የተለጨለጨ የወንድ መልክ አይታችሁ፣ ብርቅርቅ ፀጉር አይታችሁ፣ ይህ ምናምን አይታችሁ የምታፈቅሩ ሴቶች ፈጣሪ ቀልብ ይስጣችሁ። ፈጣሪ ልቦናችሁን ይመልስላችሁ። Okay፣ አሜን በይ እንጂ ሶፊያ፣ እንዲናሳልሽ አትፈልጊም ነገር።
እውነት ለመናገር ከሱ ከልቤ እንዲመወጣ አልፈልግም። በልቤ ተሸክሜ መኖር ነው የምፈልገው። በጣም ያፈቀርኩት።
እድሜሽን ማቃጠል፣ በእድሜሽ መቀለድ ትፈልጊያለሽ?
አይ አልፈልግም። እንደዛ ማድረግ አልፈልግም።
በእድሜሽ መቀለድ ካልፈለግሽ ፈጣሪ ያንሳልሽ። ይህ የሩቅ የአይን ፍቅር፣ ይህ የመልክ ፍቅር ትክክለኛ ነገር አይደለም። ይህ እኮ real life ነው እኮ እኛ ያለ ነው። እውነት እንደምትዩ በእግዚአብሔር በማርያም እንደማልሽው የእውነት አፍቅረሽው ከሆነ እኮ አንቺ በእድሜሽ በህይወትሽ እየቀለድሽ ነው። ገብቶሻል?
ማርያምን ይደግምልሻለሁ። በጣም ነው ያፈቀርኩ። ካፈቀርኩ 3 አመት ነው ሀቡዬ፣ 3 አመት ድፍን።
ገብተሽ ስትነግሪው ከሳቀብሽ what ምን ልትሆኚ ነው አሁን? ማለቴ በአንድ እጅ ማጨብጨብ ነው፣ ከሁለት ወገን ሲሆን ነው ፍቅር። በቃ አንቺ ብቻ ከሆንሽ የምትወጂው ያለሽ እድል ጥርስሽን ነክሰሽ መርሳትና አላማሽን ነው ማሰብ ያለብሽ።
አልቻልኩም ሀቡ፣ አልቻልኩም። በጣም ብዙ ታግሻለሁ። 3 አመት ሙሉ ጓደኞቼን እኔ አሁን እንደዛ ማድረግ ቢችል አንቺ ጋር መጣ ነበር፣ አረግ ነበር። ሚዲያ ላይ ሳልወጣም ሳልዋረድም አድርግ ነበር። ገባሽ አቡዬ? እንደዛ ማድረግ አቃተኝ። ቀን በቀን በቀን ነው ፎቶን እያየው ሙሎ ማዳም ቤትም ስራ መስራት አልቻልኩም። አሁን እጃዛ ቤት ነኝ ተዘብዝፌ ያለው፣ ስራ መስራት አልቻልኩም። የምር አሁን እነሱ ውሃ አምጪልኝ ካሉኝ እኔ ሮብ ይዤ ነው የሚመጣው መሄድላችሁ ሳምና ይዘሽ ነይ ካሉ
ሮብ ነው ኢጃዛ ቤት ለማን ነው ሮብ የምትወስጂው? አንቺ ስራ ፈትቼ ኢጃዛ ቤት ነኝ አልሽ። ኢጃዛ ቤት ለማን ነው ውሃ ስትባይ ሮብ የምትወስጂው? ኢጃዛ ቤት ሆነሽ አየሽ፣ ውሸትሽ ሲጋለጥ።
አይደለም ስልሽ ስራ ቦታ ነው የምልሽ። ስራ ቦታ እያለሁ ለዛ ነው ስራ የፈታሁት አልኩሽ እኮ። የሚሰራው በቃ አልታወቀኝም። ይሄን ሳሙና አምጪ ስሉኝ እኔ ክሎሮክስ ነው የሚያመጣባችሁ ለእነሱ። የእውነት ተቃራኒ ነው ሲሄድ የነበረው። ከራሴ ጋር አልነበርኩም። ስራቸውን በስነ ስርዓት አልሰራም እና ስራውን ፈትቼ አሁን እጃዛ ቤት ነኝ አሁን ያለሁት ልልሽ ፈልጌ ነው። ገባሽ? አማርኛም ያው ሁለተኛ ቋንቋ ስለሆነ ያን ያህል አልችልም።
እና እሺ ቆይ ልንገርሽ የኔ እህት፣ እሱ ምናልባት የራሱ ሊኖረው ይችላል። እንግዲህ ነግረሽውም አልተቀበለም አንቺ እንዳልሽው። ስለዚህ ነግረሽው ካልተቀበለ relationship ውስጥ ሊሆን ይችላል። እሱ ያልሽው ሰው የራሱ የሆነ life ም ሊኖረው ይችላል፣ ትዳርም ሊኖረው ይችላል። ሚዲያ ላይ ያያችሁትን ሰው ሚዲያ ላይ ስላያችሁ ብቻ ማፍቀር ትክክል አይደለም። ይህ ትክክለኛ ነገር አይደለም። አሁን አንቺ ይኸውልሽ የጎደለሽ ነገር ስላለ የጎደለሽ ነገር አለ። ምንድን ነው እኔ እያላገጥሽ ቢሆን የራስሽ ጉዳይ ነው። እኔ ግን ከልቤ እመክርሻለሁ። አንድ ነገር ልንገርሽ እህቴ፣ አንቺ በልጅነትሽ መከበርን አጥተሻል። ስላልተከበርሽ ነው የሆነ ሰው ሴቶችን ያከብራል ብለሽ ክብር በጣም ስለምትፈልጊ ያፈቀርሽው ከመሬት ተነስተሽ፣ ገባሽ? እና ማለት ነው አንድ ሰው ማስገደድ አይቻልም። አሁን እሱን ብትወጂው አሌክስን አንቺ ብትወጂው አሌክስ ፍቅረኛ ሊኖረው ይችላል፣ ትዳር ሊኖረው ይችላል። ዝም ብሎ የሰው ሰው አይወደድም። ወደድኩት አልሽ፣ okay፣ ሄደሽ ነገርሽው። ስትነግሪው ይምጣ፣ እሺ share አድርጉለት፣ ይምጣና ይንገራት ራሱ። ትዳር ካለው ትዳር አለኝ ይበላት፣ ቁርጧን ይንገራት፣ ፍቅረኛም ካለው ይንገራት። አንዲት የመዳም ቅመም በፍቅርህ ተጠምዳ ዶክተር ሀቢባ ቤት ገብታለች እና እባክህ ወንድም አሌክስ ናና እቺን እህት ቁርጧን ንገራትና ተስፋን ቆርጣ ስራዋን እንድትሰራ ህይወቷን እንድትኖር እባክህን በል። Share አድርጉለት ለአሌክስ። አሉ በጣም ይከብዳል። ግን አንቺ ልብሽ እንዲቆርጥልሽ መጥቶ እሱ እዚህ ጋር እኔ አልፈልግሽም አመሰግናለሁ ሊልሽ ይገባል። Share አድርጉለት። እሱን አፍቅራ የመዳም ቤት ተባረረች ከመዳም ቤት። እኔ የምልሽ ግን እንደኛ ተቆንጥጠሽ ተገርፈሽ ብታድጊ ኖሮ እኮ ወንድ አፈቀርኩ ብለሽ ከመዳም ቤት ከስራ እስከ መባረር አትደርሽም ነበር። ታውቂያለሽ? ተጨማልቀሽ ስላደግሽ ነው እንጂ እንደኛ ተቆንጥጠሽ ተገርፈሽ ብታድጊ ወንድ አፈቀርኩ ብለሽ ከመዳም ቤት ስራ አትባረሪም ነበር።
ሀቡስ ፍቅር እኮ ነው። ይሄ የፍቅር ጉዳይ እኮ ነው ውዴ። ይሄ የፍቅር ጉዳይ ነው። የእውነት አላስቻለኝም በምንም ታምር።
እኛም ፍቅር ይዞን ያውቃል።
እሺ።
እኔም መዳም ቤት ሆኜ ነው በፌስቡክ ባሌን ያፈቀርኩት። እናቴ ትሙት ነው የምልሽ። እና ግን አክብሬ ሰራ ነበረ፣ ስራዬን አክብሬ ሰራ ነበር። ጊዜው ሲደርስ ከኮንትራቴን ጨርሼ ስወጣ እንጋባበት ጊዜ ሲደርስ እንጋባለን። በተረፈ በስልክ እንጀናለን በቃ እንጂ አፈቀርኩ ብሎ መዳም እንትን ስትለኝ ክሎሮክስ አምጪ ስትለኝ እንትን እያመጣሁላት ምናምን ምን ጉድ ነው?
እግዚአብሔርን ደግሞ የሚነግርሽ ማለት ነው። ስሚ ቤት ሁሌም ስራ ሲሰራ ራሱ ልክ እንዲህ እብድ እየሳኩ ሄዳለሁ፣ ያስቀኛል። መዳም ራሱ በካሜራ እያየችኝ አንቺ ቆይ ጤነኛ ነሽ እንትን መጭኑን ትለኛለች። ምንድን ነው መዳም አልኳት። አዎ በሀሳብ እየሳኩት ምናምን ስራን ሲሰራ ብቻ ፈገግ እያልኩ አንዳንድ ብቻዬን እያወራው
መሰለሽ አሌክስን ያገኘሽው እየመሰለሽ ነው ፈገግ የምትይው በቁምሽ በህልምሽ።
አዎ፣ አንተ ሽንት ቤት ራሱ ሳጥብ ማለት ነው ግድግዳ ላይ እሱ ፊቱን አያለው። የምሬን ነው። ፊቱ ላይ ተገትሮ ራሴን እስከሚጠረጥር ድረስ ራሴን ብቻ አላቅም። ራሴን እስከምጠረጥር እብድ ነኝ እንዴ አብጃለሁ እንዴ እስከምል ድረስ ማለት።
ሶፊያዬ።
ወይ።
እንትን ኖሮሽ ያውቃል ማለት ፍቅረኛ